ከኦሮማራ ወደ አማትሬ። አንጋፋው የኦሮሞ ፖለቲከኛ ፕሮፌሰር መረራ ጉዲና በለውጡ ዋዜማ ወቅት ከአሜሪካ ድምፅ ሬዲዮ ጋር በነበራቸው አንድ ቆይታ የኦሮሚያና የአማራ ልሂቃን ተግባብተው በኢትዮጵያ ዴሞክራሲያዊ ስርዓት ለመፍጠር መፍትሄ ካላገኙ በስተቀር የኢትዮጵያ መከራ ይቀጥላል ሲሉ ተናግረው ነበር። ፕሮፌሰሩ ይህ ትንቢታቸው መሬት ጠብ ያለ አይመስልም። አዲሱን ለውጥ በኢትዮጵያ ውስጥ አቀጣጥሎ የነበረው የኦሮማራ ጥምረት ተሰነጣጥቆ ንፋስ ከገባው ቆይቷል። በመሃል ደግሞ የኦሮማራውን ጥምረት የሚያስታውስ የኦሮትሬ ጥምረትም ታይቶ ነበርም። እንደሚታወቀው ይህ 7 ዓመታትን ያስቆጠረው ለውጥ እውን እንዲሆን ከፍተኛውን ሚና የተጫወተው ኦሮማራ በመባል የሚታወቀው በቀድሞው የኢህአዴግ አባል በነበሩት በኦህዴድና በብአዴን አባላት ስውር ጥምረት የተካሄደው ትግል ነው። ይህ ስውር ጥምረት ኢላማውን አሳክቶ ራሱን በአደባባይ አውጥቶ ለስልጣን ካበቃ በኋላ የተከተለው የፖለቲካ ሂደት ዛሬ ለተፈጠረው ቅራኔ ዋነኛ መንስኤ ነው። ይህ የኦሮማራ የጋራ ጥምረት ካስገኛቸው ድሎች በዋነኛነት ሊጠቀስ የሚገባው ከኦህዴድ ፓርቲ ዶክተር አብይን የኢትዮጵያ ጠቅላይ ሚኒስትር አድርጎ ማሾሙ ነበረም። ይህ ሹመት በወቅቱ በአብዛኛው ኢትዮጵያዊ ከፍተኛ ተቀባይነትን ያገኘ፣ ሀገሪቱንም ለከፍተኛ ውድቀትና አንድነቷን ስጋት ላይ የጣለው በዘር ላይ የተመሰረተውን አስከፊ የፖለቲካ ስሪት ማክተሚያ የመጀመሪያው ምዕራፍም ተደርጎ ከፍተኛ ተስፋ ተጥሎበት የነበረ ነው። ሆኖም ግን ብዙም ሳይቆይ ኦሮማራ የሚለው ጥምረት ወደ ቅራኔያዊ ውጥረት እየተለወጠ በመምጣቱ የጥምረቱ መነሻ ዋነኛ ምክንያት ነው ተብሎ በብዙዎች ዘንድ ይታመን የነበረው የአንድነት ምልክት ጥያቄ ላይ ወደቀ። በርካታ ሰዎች በግለሰብም ደረጃ ጭምር ለኢትዮጵያ መድህን ነው በሚል ጥብቅና ቆመውለት የነበረ የኦሮማራ ጥምረት በእርግጥም ያሳካቸው በርካታ ነገሮች ነበሩ። ይህ ጥምረት ግን የኋላ ኋላ ከተወደሰበት አንድነት ይልቅ ልዩነቱ ይጎላ ጀመረ። ለዚህ ደግሞ ከሁለቱም ወገን ማለትም ከኦሮሞና አማራ ልሂቃን በኩል በምክንያትነት የሚነሱ ጉንጭ አልፋ ክርክሮች አሉ። ከአማራ ክልል ልሂቃን በኩል እንዲህ የሚል ድምፅ ይሰማል። የኦሮማራ ጥምረት የህወሓትን የበላይነት አስወግዷል። ከዚህ በተጨማሪ በኦሮሚያ ለተቀሰቀሰው ህዝባዊ አመፅና ተቃውሞ መነሻ የሆነውን የአዲስ አበባ ማስተር ፕላን አስቀርቷል። በአማራ ክልል ለተቀሰቀሰው ህዝባዊ አመፅና ተቃውሞ መነሻ የሆነውን የወልቃይትና ጠገዴ እንዲሁም የራያ የማንነት ጥያቄ ግን አልተመለሰም። በእነዚህ አካባቢዎች የሚነሳው የማንነት ጥያቄ መሰረቱ የመሬት ባለቤትነትና ተጠቃሚነት ነው። የትኛውም ማህበረሰብ በማንነቱ ላይ የማንም ምስክርነትና ፈቃድ አያስፈልገውም። የወልቃይት ህዝብ አማራ ነኝ ካለ ከራሱ በስተቀር አማራ ነህ ወይም አማራ አይደለህም የሚለው አካል ሊኖር አይችልም። በተመሳሳይ የራያ ህዝብ ራያ ነኝ ካለ ማንም አይደለህም ሊለው አይችልም በማለት ከአማራ ልሂቃን ወገን የኦሮማራው ጥምረት የአንድ ወገን ስኬት ብቻ ተደርጎ ተወስዷል። ከኦሮሞ ልሂቃን ዘንድ ደግሞ የሚደመጠው ሌላ ነው። ጥምረቱ የፈጠረውን አጋጣሚ ተጠቅሞ ግዛት ማስፋፋትና ወጀቡን መሳሪያ አድርጎ ስልጣንን ለመቆናጠጥ የሚደረግ ጥረት ከወደ አማራ ክልል ታጣቂዎች ተመልክተናል ባዮች ናቸው። ይህ ብዙ ሲባልለት የነበረው የኦሮማራ ጥምረት በኋላ ተራውን ለኦሮትሬ ለቀቀ። ታዋቂው ጋዜጠኛ መሳይ መኮንን ስለዚህ አዲስ ጥምረት በአንድ ወቅት እንዲህ ጽፎ ነበረ። ኦሮትሬ ባለተራው ጥንድ ኃይል ሆኖ ብቅ ብሏል። ፍጥነቱ የሚገርም ነው። በ2 ወራት ውስጥ የኢትዮጵያን ፖለቲካ ከላይ ወደታች ገለባብጦታል። የጎራው መደበላለቅ ከአይን እርግብግቢት እየፈጠነ ነው። ቁጭ ካሉበት ሳይነሱ ከበሻሻ መቀሌ መድረስ ተችሏል። መቼም መርህ፣ የሕግ የበላይነት፣ ፍትህ አፈር ከድሜ የበሉበት ምድር ቢኖር እንደ ኢትዮጵያ ያለ የለም ማለት ይቻላል። የትላንቱ የእርስ በርስ እርግማናቸውና ዘለፋዎቻቸው ከጆሮአችን ሳይርቁ በዚህ ፍጥነት ካንደበታቸው ምርቃት፣ ውዳሴና ሙገሳ ስንሰማ የታመምነው እኛ ወይስ እነሱ የሚል ጥርጣሬ ይወረናል። እኛስ አንደኛውኑ ተበክለናል። ከዚህም ከዚያም ተነካክተናል፣ ወይ ፈንክተናል፣ አሊያም ተፈንክተናል። በአጭሩ ተፈነካክተናል። በቆሻሻው ፖለቲካችን እድፋም ገጽታ ይዘን ለዓለም እየታየን ነው። የሚያሳዝነኝና የሚያሳስበኝ የነገው ትውልድ ማንን አርአያ ያድርግ የሚለው ነው። ትልቅ ሰው ጠፋ፣ ዋርካ የለም፣ ብሳና ብቻ። መሳይ መኮንን ይህን የጻፈው አቡነ ሳዊሮስ በመቀሌ የነበራቸውን ጉብኝት ተከትሎ የነጌታቸው ረዳን ሽር ጉድ ከተመለከተ በኋላ ነበረም።
ነገር ግን ነገርየው እጅጉን ገፍቶ መጥቶ በአንድ የአሸንዳ በዓል ላይ ከወደ መቀሌ የተሰማውን አይነት መፈክር አይሉት ንግግር እስከ ማስደመጥ ደረሰ። ነፍጠኛውን ስርዓት በጋራ እንታገላለን የሚል በዓሉን ያልዋጀ የአሸንዳ ላይ መድረክ ንግግር። ያ ወቅት የኦሮማራ እህል ውሃ ማብቂያ፣ የኦሮትሪ አዲስ ጥምረት ደግሞ መነሻ ነበረ። ፖለቲካ ግን መገለባበጡን አያቆምምና ዛሬ ደግሞ ፋኖ ከሚታገልበት ጫካ ውስጥ አማትሬ ጥምረት ድምፅ አፈትልኮ ይወጣ ጀመረ።
ዙሮ ዙሮ ግን ትግራዮች እንደ አንድ ተወከሉና እንወያይ እያሉ ነው። ታደሰ ወረደና ጌታቸው ረዳ ነው የቀሩት። ሌሎች ጋር በሙሉ ተነጋግረናል። ስለዚህ ዞር ብለን መሪዎችን ይዘን የምንወያይበት አመቻች ኮሚቴ ይመረጥ ብያለሁ እኔ። በአራቱ ማዕዘናት ጎጃም፣ ጎንደር፣ ወሎና ሸዋ አመቻች ኮሚቴ ይቅደም። እነዚያ አመቻች ኮሚቴዎች ተወያይተው አቅጣጫ ሲሰጡን እኛ እንሄዳለን። አማራ እንዳንድ ሆናችሁ ነው ያሉን። ቀጠና ትስስር፣ ቀጠና 10 በሙሉ ተወያይተን በአራቱም ማዕዘን አንድ ነን ብለን እንቀርባለን የሚል ውይይት አድርገናል።
ብሩክ አሁን የሸው ብሩክ ካላወራህ።
ማን?
የሸው ልጅ ብሩክ።
አውርቶኛል። ብሩክም አውርቶኛል። አንተ ሰጠኸው። እንደገና ደግሞ ሞገስ የሚባል አንድ አመቻች ነገርም አውርቶኛል። ብዙ ሰው ነው የደወለልኝ ሰሞኑን፣ በጣም ብዙ ሰው። ብሩክ አንተ መቀሌ
ልትገቡ ነው በቃ እንግዲህ።
አዎ በቃ የምናደባልቀው በዜና።
መቼ ነው የምትወስዱን? እኔና አረበኛውን
ቆይ አሁን እኔ እንደ አቅጣጫ ነው የምንወያይ። አመቻች ኮሚቴዎች መጀመሪያ ሄደው ይነጋገሩ። እዚያ በኋላ እንደ ቀጠና ትስስሩ እኔ በእኔ የሚመራ ሉክ እነ ጠበቃውን ሁሉ የሚያካትት በጋራ ነው ውይይት የምናደርግ እናንተውን ሁሉ።
አሃ እና ትግረኛ ትችላለህ?
ማን?
አንተ።
እምቢ እኔ ብችልም አልናገርም፣ ግን አልችልም።
እና በምን ነው የምትወያዩት?
ይኸውልህ የሀገሪቱ የስራ ቋንቋ አማርኛ ነውና እነሱም በትግረኛ አወያዩን አይሉም። ሰፊውን የአማራ ሕዝብ አክብረው በአማርኛ ላይ አወያዩን ይገባል።
ጥያቄው በደብዳቤ ይቅረብ እንደሱ ተብሎ
እኮ ደብዳቤ እንጻጻፋለን። አመቻች ኮሚቴ እሱን ይዞ መጀመሪያ ያመቻቻል። ቅድመ የውይይት ሰነዶች ይወጣሉ። ያው ላንተ አልነግርህም። በዚያ መሰረት እንወያያለን የሚል ንግግር እያደረግን ነው። ጎንደሮችም ደውለዋል፣ ወሎዎችም ደውለዋል፣ ሸዋዎችም ደውለዋል። ሌላ አመቻች ኮሚቴዎች እና አቶ ሞገስ የሚባሉ ያነጋግሯቸውም ደውለዋል። ብዙ ሰው ደውሎልኛል።
ኧረ ተወዳችኋል። በቃ እንግዲህ መቀሌ ቀስ ብላችሁ
አዎ አንዱ የምታዋህደን አንተ ቦታውን የመጨረሻው ነው ይፋ የሚሆን ግን አማራ ክልል ነው የሚሆነው።
እንትን ያድርጉት ምንድን ነው ዛሪማ አካባቢ አድርጉት።
ራያ አይ አንቆርጠውም፣ ግን አማራ ክልል ነው ሰላም ያለ ፋኖ ካለበት አካባቢ መጠው በድብቅ መጠው በድብቅ ነው የሚሄዱት።
አሁን ላይ እንዲህ በአንድ ጉድጓድ ነው የምንቀበረው የሚባባሉት የመቀሌና ባህር ዳር ሰዎች ያኔ በጠላትነታቸው ጊዜ አይን ላፈር ይባባሉ የነበሩ፣ አንዱ ሌላኛው ላይ ሂሳብ ስለማወራረድ የሚያሴሩ፣ አሁንም ድረስ መዘዙ ባልተቋጨ የመሬት ጸብ ወልቃይትና ራያ እያሉ የሚጣሉ ናቸው። ፖለቲካ ግን የጠላቴ ጠላት ወዳጄ ነው የሚል ያልተጻፈ ሕግ መካከላቸው ሰንቅሮ ያፋቅራቸው ጀምሯል። መንግስት የተባለ የጋራ ጠላት አፍርተዋልና አይናቸውን በጨው አጥበው ላልተቀደሰው ጋብቻ እየተተረተሩ ነው። በመካከላቸው ስንጥቃት ገብቶ ይይዙ ይጨብጡትን ያጡት የህወሓት ሰዎች አሁን ላይ ወዳገኙት አቅጣጫ ነው እጆቻቸውን ለእርዳታ የሚዘረጉት። ከዚህ በየአቅጣጫው ከተሰነዘረው እጃቸው ውስጥ አንዱ ያረፈው አስመራ ላይ ነው። አስመራና አዲስ አበባ በለውጡ ሰሞን የነበረው ጫጉሏቸው አብቅቶ በነፋና ቴሌቪዥን ዶክመንተሪ እየሰሩ መወጋገዝ ደረጃ ሲደርሱ፣ የመቀሌዎቹ አዛውንቶች ደግሞ ከመጣሽ ማርያም ታምጣሽ ብለው የኢሳያስ አፈወርቂን ቀልብ ለመሳብ እየተውተረተሩ ነው። በአንዱ እግራቸው ኤርትራ ላይ የሚድሁት እነ ደብረ ጽዮን ገብረ ሚካኤል፣ በሌላ እግራቸው ደግሞ ከፋኖ ጋር ወዳጅ ለመሆን እየተሳቡ ነው። ይህ የአማትሬ ጥምረት የቀድሞ ገጽታ ግን ጠላታችንን አፈር ሳናገባ አንመለስም በሚል ፎከራ የተጀመረ ገላጋይ ያጣ ጸብ ነበረ።
ስልጣን መካከላችን ላይ አይኖርም። ስለዚህ አንድ በደንብ ሊሰመርበት የሚገባው ጉዳይ በተለይ አሁን ጠላቶቻችን ጥልቅ ከሆነ የአማራ ጠል የፖለቲካ ፍልስፍናና ኢዲዮሎጂ የተቀዱ ጠላቶቻችን ሊያራግቡ እንደሚሞክሩት ስልጣን የፈለገ ኃይል አይደለም። የህልውና ዘመቻውን ለማደናቀፍ፣ ልዩነት ለመፍጠር ወዘተ የተመሰረተ አይደለም። የተመሰረተበት ዋናው ምክንያት ቅድም እንዳልኩት በመንግስት ተቋማት ላይ እምነት ስላጣ ብቻ ግንባር መሆን ሲገባው በየበረንዳው ተቀምጦ የሚውለውን ወጣት በዚህ አደረጃጀት አሳትፎ ከመንግስት ጋር ተሰልፎ ጠላትን ለማስወገድና እስከ መጨረሻው ለመቅበር እንደሆነ ደግሜ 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 መናገር እፈልጋለሁ።
ፖለቲካ እንግዲህ እንዲህ ነው። ብዙ ጊዜ ከምሁራኑ አንደበት እንደምንሰማው በፖለቲካ ዘላቂ ወዳጅም ዘላቂ ጠላትም የለም፣ ዘላቂ ጥቅም እንጂ። ያኔ በትግራዩ ጦርነት ወቅት ለፋኖ ጥቅሙ የመንግስት እጅ፣ የህወሓት ደግሞ የእግር እሳት መሆን ነበረ። አሁን ግን ፋኖና ህወሓቶች ያሳለፉትን ነገር ሁሉ እንዳልነበረ ቆጥረው ቢያንስ የ4 ኪሎ መንገዳቸውን እስኪያቀኑ ድረስ እንዳንድ ልብ መካሪ፣ እንዳንድ ቃል ተናጋሪ ሆነው ለመስራት ዳዴ ማለት ጀምረዋል። ህወሓቶች ከፋኖ ጋር ቢጣመሩም ባይጣመሩም ሰሞኑን የጀመሩት ጨዋታ ግን ማብቂያው ጦርነት ስለመሆኑ ብዙ ጥቁምታዎች እየታዩ ነው። ህዝቡም ጦርነት መምጣቱ አይቀርም በሚል ስጋት ውክቢያ ላይ ስለመሆኑ ተሰምቷል። በትግራይ ዜጎች ዳግመኛ ግጭት ይቀሰቀሳል በሚል ስጋት ባለፉት 3 ቀናት ውስጥ ከኢትዮጵያ ንግድ ባንክ ብቻ ከግማሽ ቢሊየን ብር በላይ ወጪ በማድረግ ሸመታ ላይ ናቸው። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ የተሾሙ የተባሉ ግለሰብ በሚሊሻዎች ታጅበው የመቀሌ 104.4 ኤፍኤም ሬዲዮ ጣቢያን ለመቆጣጠር መሞከራቸውን ተከትሎ በሬዲዮ ጣቢያው ውዝግብ ተፈጥሮ እንደነበረ አይዘነጋም። ታጣቂዎቹ ከዚህ ቀደምም በትግራይ ጊዜያዊ አስተዳደር የተሾሙትን የጣቢያውን ኃላፊ አውርደው በሌላ ሰው የመተካት እንቅስቃሴ ማድረጋቸውንና የከተማዋ ፖሊስ ደርሶ ድርጊቱን ማስቆሙም ታውቋል። የወታደራዊ አመራሮቹ ውሳኔን ተከትሎ ደግሞ ግጭት እንዳይነሳ የሰጉ የመቀሌ ከተማ ነዋሪዎች ገንዘባቸውን ከባንክ ማውጣትና ሸቀጦች መግዛት ላይ ተጠምደዋል። ከኢትዮጵያ ንግድ ባንክ የመቀሌ ዲስትሪክት ሰራተኞች እንደተሰማው መረጃ ከሆነ ከወታደራዊ አመራሮቹ ውሳኔ በኋላ በነበሩ 3 ቀናት ብቻ ከግማሽ ቢሊዮን ብር በላይ ከባንኩ ቅርንጫፎች በደንበኞች ወጪ ተደርጓል። በገበያዎች በተለይም የምግብ ነክ ሸቀጦች የሚገዛ በዝቷል። የተወሰነ የዋጋ ጭማሪም ይስተዋላል። በሌላ በኩል በበርካታ ነዳጅ ማደያዎች በተለይም ቤንዚን የሌለ ሲሆን በጥቁር ገበያም ከ270 እስከ 300 ብር አካባቢ ይሸጣል። ይህንኑ ተከትሎ የትራንስፖርት ዋጋም ተወዷል። የፖለቲካና ወታደራዊ አመራሮቹ የያዙት ጨዋታ አልጥም ያለው ህዝብ ከዚህ የቅድመ ጥንቃቄ ጥድፊያው ባሻገር ለ80 ዓመት አዛውንት ፖለቲከኛ ብሎ የሚሞት ወጣት የለም የሚል ሰልፍ ሲያደርግ ነበረ የሰነበተው። የሰልፉን መፈክር ጆሮ ዳባ ልበስ ብለው ያለፉት የህወሓት አለቆች ግን አንድም ከኤርትራ ሁለትም ከፋኖ ጋር ጥምረት ፈጥረው በቅድሚያ የጊዜያዊ አስተዳደሩን ሰው አቶ ጌታቸው ረዳን ቀጥሎም የናፈቃቸውን 4 ኪሎን ዳግም ለማስገበር ወጥነዋል።